ያው አንድ 7,000 ምናምን ብር፣ 8,000 ብር ምናምን ካለሽ እንግዲህ ችግር የለውም ላኪልኝና እገዛለሁ። የኔ ፍቅር፣ እኔ ብዙም አልልሽም፣ ችግር የለውም የኔ ፍቅር። ያው ከኑሮ ውድነት አንጻር ነው ይሄን ልልሽ የቻልኩኝ። እሺ የኔ ማር። እና የኔ ፍቅር ስራ ሁሉ እንዴት ነው ታዲያ? ሰላም ነው? እንዴት ይዞሻል? አሁን ስራ እንዴት ነው? በዝቷል እንዴ? እንደ ባለፈው እንደ ረመዳን ጾም ይበዛል እንዴ ስራ አሁን? በቃ በእናትሽ እንደ ልባችን በምንገናኝበት ጊዜ በእናትሽ የሰይጣን ስልክ እንደዚህ ጉድ ሰራኝ። በእናትሽ ምን አደርጋለሁ? በእናትሽ እንደው። እና እንዴት ነሽ ታዲያ? ሁሉም ቤተሰብ ሰላም ነው አይደለም? እና ደግሞ በእናትሽ እንደው ሰዎችን እንኳን እንደው እናት አባቶችሽን ቢቀሩ እንኳን እነሱ ትንሽ ቢቆዩ አንቺና እኔ በአካል ሳንተዋወቅ እነሱን መተዋወቅ ትንሽ ሊከብደኝ ይችላል። ግን ሌሎችን ወንድሞችሽ ካሉ፣ ያጎት ልጅ ያክስት ልጅ ምናምን ካለ፣ እህት ምናምን ካሉ እነሱን ብተዋወቃቸው ደስ ይለኛል ቲጂዬ። እና ለማንኛውም በቃ አሁን ከልጁ ስልክ አስገብቼ ነው መስመሬን record ያደረግኩልሽ። እና በቃ ያው አስበሽ በቶሎ ላኪልኝ እና ልግዛ፣ ችግር የለውም የኔ ማር። በቃ።
የኔ ፍቅር፣ ኧረ በስመ አብ! ይሄማ በቃ አንቺ ማታነሺው ስልክ ጭራሽ በቃ ቆንጅዬ ስልክ ሊገዛ ነው ማለት ነው የኔ ፍቅር። በስመ አብ! እና ደግሞ እኮ አሁን መብራቱም ምኑም እኮ ስለሌለ ነው አሁን በጣም ጓደኞቻችንም እንደዚህ ስልክም እየተቀያየርን እንኳን እንዳናወራ መብራት የለ፣ በጣም ጨለማ ስለሆነ ነው እኮ በአብዛኛው። አሁን ራሱ በቃ ኧረ ባትሪን ጨረስከው ምናምን እያለኝ ነው ብታየው። እና ችግር የለውም እንግዲህ ሊደርስ ይችላል። ነገ ወይ ነገ ካስገባሽው፣ ነገ 3 ሰዓት ምናምን አካባቢ ካስገባሽው ይደርሳል። ነገ ነገ ወዲያም ከደረሰ ችግር የለውም እገዛለሁ ወዲያውኑ የኔ ማር። ግን በጣም ይቅርታ፣ እግዚአብሔርን ነው የምልሽ፣ በጣም ይቅርታ። እውነት እኔ እንጃ ምን እንደምልሽ አላቅም። እና በቃ ያው ፈጣሪ እንግዲህ ውለታሽን እሱ ይመልሰው እንጂ እኔስ።